የተከበራችሁ በዛሬው ዕለት የአንድ ጀንበር ተከላ መርሃ ግብር ላይ የተሳተፋችሁ አካላት በሙሉ እንኳን ደስ አላችሁ። ኢትዮጵያ ያቀደችውን አሳክታለች። በመትከል ማንሰራራት በሚል መሪ ቃል የተጀመረው የ2017 ዓመተ ምህረት የአረንጓዴ አሻራ ፕሮግራም አካል የሆነው የአንድ ጀንበር ተከላ ፕሮግራም 700 ሚሊዮን ችግኞችን ለመትከል አቅደን ሁሉም ኢትዮጵያውያን እና የተሳተፋችሁት ባደረጋችሁት ተጋድሎ 714.7 ሚሊዮን ችግኞችን በመትከል ያቀድነውን እቅድ በላይ አሳክተናል። ባለፈው ዓመት በራሳችን ተይዞ የነበረውንም ሪከርድ አሻሽለናል። በፕሮግራሙ ላይ 29.7 ሚሊዮን ሕዝብ የተሳተፈ ሲሆን ተከላው 13,084 geo referenced ወይም ደግሞ geo located በሆኑ ቦታዎች ላይ የተተከለ ሲሆን ተከላው የተካሄደበትም ቦታ ስፋት 294 ሺህ ሄክታር ይሆናል። በዓለማችን አንዱና ዋነኛው አሳሳቢ ጉዳይ የአየር ንብረት ለውጥ መሆኑ ይታወቃል። አገራችን ኢትዮጵያና ታዳጊ አገራት ለአየር ንብረት ለውጥ መንስኤዎች ያላቸው አስተዋጽኦ ጥቂት ቢሆንም ከሁሉም በላይ ተጎጂ ናቸው። ይህንን ችግር ለማቋቋም በዓለም አቀፍ ደረጃ ብዙ ኮንፈረንሶች፣ ብዙ ቃሎች የተገቡ ቢሆንም፣ ብዙ ስምምነቶች የተፈጸሙ ቢሆንም የተወሰደው ተግባራዊ እርምጃ ግን ከችግሩ ግዝፈት የሚመጥን አይደለም። አገራችን ኢትዮጵያ ለአየር ንብረት ለውጥ ከፍተኛ ተጎጂ እና ተጋላጭ ከሆኑ አገራት አንዷ ብትሆንም ያላትን አገራዊ አቅምና ሕዝቧን አስተባብራ ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት ወስና ወደ ትግበራ ገብታለች። ይህንን ራዕይ በተግባር ለማሳካት የአረንጓዴ አሻራ መርሃ ግብር በክቡር ጠቅላይ ሚኒስትራችን ሀሳብ አመንጪነት ከ7 ዓመት በፊት ተቀርጾ ወደ ስራ እንዲገባ ተደርጓል። የአረንጓዴ አሻራ ከችግሩ ግዝፈት ጋራ የሚመጥን በዓለም ላይ ትልቁ የአረንጓዴ ልማት ፕሮግራም ነው። በሁለት ምዕራፍ 50 ቢሊዮን ችግኞችን ለመትከል አስበን እስከ አምና ድረስ 40 ቢሊዮን ችግኞች የተተከሉ ሲሆን ዘንድሮ 47.5 ቢሊዮን ችግኝ እንደርሳለን። ከዚህ እስካሁን ከተተከሉ ችግኞችና ከመጣነው ርቀት አንጻር ስናይ የያዝነውን ግብ እንደምናሳካ ምንም ጥርጥር የለንም። አረንጓዴ አሻራ ከችግኝ ከመትከል በላይ መሆኑን ኢትዮጵያውያን በጋራ ጉዳያቸው ላይ ያለ ምንም ልዩነት መቆም እንደሚችሉ፣ የጋራ ነገያቸውን በተባበረ ክንድ ለመገንባት ያላቸውን ፍላጎት ማሳያ ሆኗል። በዛሬው ላስመዘገብነው ታሪካዊ ድል ለተሳተፋችሁ ሁሉ በድጋሚ እያመሰገንኩ አሁንም ቀሪ ያልተተከሉ ችግኞችን በቀጣይ ጊዜያት እንድናጠናቅቅ ጥሪዬን አቀርባለሁ። በመጨረሻም ለዛሬው ፕሮግራም መሳካት አስተዋጽኦ ያደረጋችሁ፣ ከፌዴራል እስከ ቀበሌ ድረስ ይህን ፕሮግራም በማስተባበር የሰራችሁ በሙሉ፣ የሚዲያ አካላት ሌሊት በመነሳት በሁሉም ኢትዮጵያ መንደሮች ያለውን የተከላ ፕሮግራም በአማረና በተደራጀ መልኩ ሕዝብ ጆሮ እንዲደርስ በማድረጋችሁ፣ የ technical ኮሚቴ፣ የአረንጓዴ አሻራ technical ኮሚቴ አባላት ከመጀመሪያ ጀምሮ እስከ ዛሬው ቀን ድረስ ቀን ከሌሊት በመስራት ይሄ ፕሮግራም እና ይሄ ተከላ ፕሮግራም ከየትኛውም ጊዜ በበለጠ በቴክኖሎጂ በመታገዝ ከ situation room እያንዳንዷ site ላይ የምትተከለውን ችግኝ መከታተልና መቆጣጠር እንድንችል ላደረጋችሁ አስተዋጽኦ፣ እንዲሁም መረጃውን በመሰብሰብ ከ site ም እዚህ situation room ውስጥም መረጃውን በቴክኖሎጂ በተደገፈ መልኩ ተጠናክሮ አንድ ላይ ያለምንም እንከን እንዲቀርብ ላደረጋችሁት ሁሉ በራሴና በአረንጓዴ አሻራ አብይ ኮሚቴ ስም ላቅ ያለ ምስጋና አቀርባለሁ። አመሰግናለሁ።